በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ሞይስስ ጻድቅ። ቅዱሱ በኋላ ዘመን ከተነሱ አበው አንዱ ሲሆን ትውልዱ ነገዱ ከግብፅ ነው። ዘመኑ ዘመነ አጻባ ቢሆንም ክርስቲያኖች ጠንካሮች ነበሩ። አባ ሞይስስ ከክርስቲያን ወላጆቹ ተወልዶ ገና በልጅነት ወደ ትምህርት ቤት ገብቷል። የዘመኑ ትምህርት ሁለት ወገን ሲሆን አንደኛው የሃይማኖት ትምህርት ሲሆን ሁለተኛው ደግሞ ፍልስፍና ነበር። የጻድቁ ምርጫው የቤተ ክርስቲያን ትምህርት ነበርና ቅዱሳን መጻሕፍትን ተምሯል። እንደሚገባ ተምሮ ስለነበርም ዲቁና ሾሙት። ተግቶም አገልግሏል። ከጥቂት ዘመናት በኋላ በተሻለው ጎዳና እግዚአብሔርን ያገለግል ዘንድ ተመኘ። ይህን ዓለም ይንቃት ዘንድ ወደደ። መልካም ምኞትም መፈጸም ለእግዚአብሔር ልማዱ ነውና የልቦናውን ተምኔት ፈጸመለት። ከከተማ ወጥቶ ቁራጭ ጨርቅ ለብሶ ገዳም ገባ። በዚያም በረድነት ያገለግል ገባ። በፍጹም ልቡ በትህትና እግዚአብሔርን ደስ አሰኘ። በጉብዝና ወራት ይህን መርጧልና ገዳሙን ሲያገለግል እረፍትም አልነበረውና በመነኮሳት ዘንድ እጅግ ተወዳጅ ሆነ። ከጊዜ በኋላ በቅተሃል ብለው አበው ከአሞክሮ ወደ ምንኩስና፣ ከምንኩስና ወደ አስኬማ አሸጋግረውታል። እርሱም ለ18 ዓመታት አገልግሎትን ሳያስታጉል ወጥቶ ወርዶ ገዳሙን ረድቷል። በእነዚህም ጊዜያት በጸሎት በጾምና በስግደት ይጋደል ነበር። በጠባዩም ትዕግስትን፣ ትህትናን፣ ትሩፋትን የሚያዘወትር ነበር። ጎን ለጎንም ለቤተ መቅደስ አገልግሎት ይፋጠን ነበር። በዘመኑ የግብፅ ፓትርያርክ አባ ሚካኤል ይባሉ ነበር። አውሲም በምትባል አውራጃ ኤጲስቆጶስ አርፎባቸው ማንን ልሹም እያሉ ይጨነቁ ነበርና እግዚአብሔር ስለ አባ ሞይስስ ገለጠላቸው። አባ ሚካኤልም ለሕዝቤ የሚጠቅም መልካም እረኛ አገኘ ብለው ደስ አላቸው። ጊዜም ሳያጠፉም እርሱንም አስጠርተው ተሾም አሉት። አበው ትህትና ሙያቸው ነውና አይቻለኝም፣ ተውኝ፣ ይቅርብኝ ሲል መለሰ። አባ ሚካኤል ግን የመሾምህ መቼ በሰው ፈቃድ ሆነና በእግዚአብሔር ፈቃድ ነው እንጂ ብሎ ዕለቱን ሹመውታል። እርሱም የአውሲም ጳጳስ ሆኗል። ቅዱሱ አባ ሞይስስም ወደ ሀገረ ስብከቱ ሄዶ አገልግሎት ጀመረ። በጵጵስና ዘመኑ እንደ ከተማ ሰው መኖርን የስጋ ምቾትን አልፈለገምና ጠባቡን መንገድ መርጧል። በገዳም ሲሰራው ከነበረው ተግባር መካከል ያቋረጠውም አልነበረም። ከብቃቱ የተነሳ ለወደፊት የሚደረገውን ያውቅ ነበር። እርሱ የተነበየው ሁሉ ይፈጸማልና ሕዝቡን ይመራቸው ዘንድ ተግቶ ያስተምራቸው ነበር። ዘወትርም ከክፋት ከኃጢአት ይጠብቃቸው ዘንድ ይጸልይላቸው ነበር። ያዘኑትን ሲያጽናና፣ በደለኞችን ሲገስጽ ዘመናት አለፉ። አንድ ወቅት ላይም ስለ ሃይማኖቱ ታስሮ በረሃብ ተቀጥቷል። ግርፋትንም ታግሷል። ጻድቁ ጳጳስ አባ ሞይስስ እንዲህ ተመላልሶ የሚያርፍበት ቀን ቢደርስ ሕዝቡን ሰበሰባቸው። እኔ ወደ ፈጣሪ እሄዳለሁና ሃይማኖታችሁና ቤተክርስቲያናችሁን ጠብቁ ብላቸው በትምህርተ መስቀል አማትቦ አረፈ። ምእመናንም በብዙ እንባና ምስጋና ቀብረውታል። ከተቀደሰ ስጋውና ከመቃብሩ ብዙ ተአምራት ታይተዋል። አምላከ ቅዱስ ሞይስስ ረድኤቱን በረከቱን በእኛ ላይ ያሳድር። በዚህ ዕለት ቅዱስ አብጥልማዎስ፣ 300 ሰማዕታት፣ የቅዱስ ፋሲለደስ ማህበርተኞች ይታሰባሉ። ስለዚህ በገዛ ደሙ የዋጃትን የእግዚአብሔር ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳስ አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁን ያውቃለሁ። ስለዚህ 3 ዓመት ሌትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። የቅዱሳን ሐዋርያት ሥራ ምዕራፍ 20 ከቁጥር 28። ሰላም ለፍልሰተ ሥጋኪ እምጌቴሴማኒ ኅሪት እንዘ ይሰግዱ በቅድሜኪ አእላፈ አእላፋት መላእክት ማርያም ድንግል ወላዲተ ክርስቶስ ማይቶት አብጥልማዎስ ወሞይስስ እለ ተመጠው ለሞት ብኪ ወበስመ ወልድኪ አቁረርዎ ለእሳት። ሞይስስ ጻድቅ ሰራሪ ዖፍ መንግሥተ እግዚአብሔር ዘቦአ በክልኤ አክናፍ ወአብጥልማዎስ ቀሲስ ሰማዕተ አሐቲ መኑፍ ማኅበረ ፋሲለደስ ክቡራን እለ ተቀትሉ በሰይፍ ወማርያም ዘይትለአክዋ መላእክት አእላፍ ጻድቅ ጳጳስ ወጻድቅ ሞይስስ ዘሀገረ አውሲም ዘአልሀቀ ሥጋሁ በጾም ወበጾም ወአብጥልማዎስ ሰማዕት መናኔ ዝንቱ ዓለም 300 ሰማዕታት ማኅበረ ፋሲለደስ አዳም ወማርያም ድንግል ወለተ ሐና ወኢያቄም። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።